እናንተ ወገኖች እስራኤላውያን ሆይ አሉ፣ አላህ እንዲምራችሁ ትፈልጋላችሁ አሉ። አዎ። ስለዚህ እናንተ የሰራችሁት ወንጀል ከባድ ነውና ዝም ብሎ በነፃ አስተግፊሩላህ በማለት አይታለፍም። ነፍሳችሁን ለግድያ አዘጋጁ አሉ። ነፍሳችሁን ቁርባን አርጋችሁ ነው ምህረት የምታገኙ እንጂ ዝም ብሎ አይመራችሁም አሉ። የ40 ዓመት ጉዞ ነው። በ40 ዓመት ውስጥ ያለፉበት ውጣ ውረድ መዓት ነገር ነው። ዋና ዋናውን አንኳር አንኳሩ ነው አሁን የሚጠቅሰው ያለው። ወዘለልና አለይኩም አልገማም ጂሃድ እናረጋለን አሉ። የትውልድ ሀገራቸው ፍልስጤም ነው። አላህ ደግሞ የትውልድ ሀገርህን አጽዳ ተሽርክ ብሎ አዟቸዋል። እነሱን ሄደን ወግተን ሀገራችንን እናስለቅቃለንና ታጠቅ ወንድ ልጅ የተባልክ ሰልጥን ተባለ። አዋጅ ወጣ ማለት ነው። ጀራኢማቸው አያልቅም። አላህ ውለታ ይውላል፣ እነሱ ወንጀል ነው ምላሽ የሚሰጡት ማለት ነው። ከሞት አንስቶ እንግዲህ አላህ አድኗቸውም አልገባቸውም ጉዳዩ ማለት ከሞት በኋላ እንድትመለሱ ህይወት እንዲዘራባቸው አደረኩኝ። ለአለኩም ተሽኩሩን ታመሰግኑ ዘንድ በረሃማ ቦታ ነውና ፀሐይ ሲያቃጥላቸው እኛ ፀሐይ እያቃጠለን ነው፣ በዚህ በረሃ መሄድ አልቻልንም፣ አንድ መላ የምትል ከሆነ እንጂ አንችልም ይሉ ገመ። ጦርነት እየተሄደ ፀሐይ ፈጀኝ ይባላል እንዴት ይሆናል? በጣም ከባድና ሰቅጣጭ የሆነ ወንጀል ሰርታችሁ አፉ ብያችኋለሁ ብዬ ነበር ያለፍኳት። ለዓለኩም ተሽኩሩን ምንም ያደረኩት ታመሰግኑ ዘንድ ነበረ። ግን ይሄን ሁሉን ያማትታችሁ በየጊዜው ወንጀል ትጨምራላችሁ። ብዙ ኒያማዎችን ውዬላችኋለሁኝ፣ እነዛ ነገሮች አስታውሱና ምስጋና መልሱ ብሎ ነበርና የጀመረው። እነዛ ኒያማዎች አሁን እየቆጠራቸው ነው። ፊት በጅምላ አስቀመጣ። አሁን ደግሞ በታሪካቸው ሂደት በተለያየ ሀገር በተለያየ ዘመን የዋለላቸውን ውለታ እየነገራቸው ነው ማለት ነው። ወኢዝ ፈረቅና ቢኩም አልባህር፣ እንደገና በሌላ ጊዜ ደግሞ ባህርን ለእናንተ የከፈልንላችሁ ጊዜ የዋልንላችሁን ውለታ አስታውሱ ይላል። ፈረቅና ማለት ፈለቅና እንደማለት ነው። ባህሩ እንዲገመስና ጥላት እንዳይደርስባችሁ በሰላም ተሻግራችሁ እንድትሄዱ አደረግኳችሁ። ፈአንጀይናኩም ፊርዓውን ሰራዊቱን ይዞ ሲያሳድዳችሁ ያ ባህር ባይከፈት ኑሮ አልቆላችሁ ነበር፣ ይጨፈጭፏችሁ ነበር። ግን አላህ Subhanahu Wa Ta'ala በሙዕጂዛ ዘንድ ባህሩን ምታዋለና አንድሪብ ቢአሳከ ባህር ሲላቸው ሙሳ ባህሩን መቱት ማለት ነው። በሚመቱት ጊዜ ፈንፈለቀ ፈካነ ኩሉ ፍርቅን ከጦድ العظيم፣ አንድ ጊዜ ሲመቱት ባህሩን በዘንግ ተገመሰ እና አንድ ቦታ ብቻ ሳይሆን ለ12 ተገመሰ ባህሩ ማለት ነው። 12 ቡድን ነበረ እየመሩ ይዘው የሄዱት ወደ 70,000 የሚሆን እስራኤላውያን። ስለዚህ ፊርዓውን ከኋላ ሰራዊቱን ክተት አውጆ እያሳደዳቸው ነው ሊጨርሳቸው። አንድ መስመር ብቻ ቢሆን ወረፋ ሲጠብቁ ይደርስባቸዋልና አንድ ቦታ ሲመታ 12 ቦታ ተገማመሰና ባህሩ መሄዱን ትቶ ውሃው ወደ ሰማይ እንደዚህ እያደገ እየተለጠጠ ተራራ ተራራ መስሎ መውጁ ወደ ሰማይ ቆመ። በዛ መካከል እነሱ ልክ እንደ ኩብሪ ሆኖላቸው በሰላም ተሻገሩ ማለት ነው። ይሄ እንግዲህ ለማንም አድርጎት የማያውቅ ትልቅ ኒዕማ ነው ለነሱ የዋለላቸው ማለት ነው። ያ ባህር ባይከፈት ኑሮ ወይ ባህሩ ይገባሉ፣ ውሃው ያጠፋቸዋል፣ ወይ ጥላት ይደርሳል ይፈጃቸዋል። ከሁለት አንዱ አይቀርላቸው ነበር ማለት ነው። ኢና ለሙድረኩን ይላል ይላው ፊርዓውን እንግዲህ በብዙ ሺህ የሚቆጠር ሰራዊቱን አስታጥቆ ክተት ብሎ ተኋላ እያሳደዳቸው እነሱ ደግሞ በሙሳ እየተመሩ ወደ ጎረቤት ሀገር ወደ መዲየን ለመሻገር ሲሄዱ ሰማይ የመሰለ ውቅያኖስ ባህር አለ ማለት ነው። እዛ ባህር ላይ ሲደርሱ ከኋላ ዘወር ብለው ሲያዩ የሰራዊቱ ብርስ ይመስላል፣ መጠኑ አይታወቅም ምን ያህል ነው። ወደፊት ሲሄዱ ደግሞ ሰማይ የመሰለ ባህር ነው። ሁለቱም ሞት ነው የሚጠብቃቸው ማለት ነው። እኔ ሰው ናቸውና ተጨንቀው ኢና ለሙድረኩን አሉ። ሙሳ ደረሱብን እኮ ጥላቶቻችን፣ በቃ አለቀልን አሉ። ሙሳ ግን በጣም ጠንካራ መንፈሰ ጠንካራ መሪ ስለነበሩ አልተበገሩም። በጌታቸው ወዕድ ተማምነው ከላ ኢነ መዒ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው ያለው፣ የሚድንበትን መንገድ ይመራኛል፣ አይደርስብንም፣ አይዟችሁ አሏቸው ማለት ነው። እንዳሉትም ወዲያው ጅብሪል አሚን ወጣና በዚያ በሙዕጂዛ ዘንግ ባህሩን ምታው አላቸው። ሲመቱት ባህሩ ተገማመሰ፣ ኮረቻው መሬት እስከሚታይ ድረስ። ከዛ ሰዎች በሰላም ተሻግረው ወደ ማዶ ሲደርሱ ፊርዓውን ደግሞ ወደ ማዶ ወደቡ ላይ ደረሰ ማለት ነው። ሲመጣ ያልጠበቀው ጉድ፣ ባህሩ ወደ ሰማይ ቆሟል ተገማምሶ፣ ሰዎቹ በሰላም ተሻግረዋል። ፈራ ተባለ። ለመግባትም ያ በላዩ ላይ የቆመ ማዕበል እንደሚደፋበት አወቀ። ፈርቶ ከቀረ ደግሞ አነ ረቡኩም ልአዕላ የሚለው ፖለቲካ ሊበላሽ ነው። ትልቁ ዋናው ጌታችሁ ነኝ እያለ ሙሳ የተሻገረውን ወንዝ መሻገር አቃተው ሊባል እና ወላ የካዱ ዩቢን እያለ መሂን ወራዳ ይላቸዋል። እዛ ላይ እንደተፋጠጠ አላህ ያለው አልቀረምና በትዕቢት ተንደርድሮ ገባ፣ አለቀለት ከሰራዊቱ ማለት ነው። ይህም ሌላ ትልቅ ሙዕጂዛ ነው። እና ወአግረቅና አለ ፊርዓውን፣ እናንተን ነፃ ወጣናችሁና ተባህሩ፣ ፊርዓውንና ሰራዊቱን ግን በዛ ማዕበል ላይ አሰጠምነው። ወአንቱም ተንዙሩን፣ እናንተ እያያችሁ ወደ ማዶ ተሻግረው ወደቡ ላይ ዙረው እያዩ ነው አላህ የሚሰራው። ሙሳ እንዳውም ባህሩን ምታው ሲሉና ሲመቱት ባህሩ ተገማመሰላቸው። እሳቸው በሰላም መሻገራቸውን ሲያረጋግጡ ዘወር አሉ፣ ሊመቱ እንዲዘጋ ማለት ነው። ወትሩኪል ባህረ ረህዋ ኢነሁም ጁንዱን ሙግረቁን አላቸው። አንተ ማን አዘዘ? በራስህ ተሻግረሃል። አሁን በኋላ ሌላ ስራ አለውና ተው ውሃ እንዳትነካ ተባሉ። ተመልከቱ ትርኢቱን ተባለ። ያ ሁሉ እንግዲህ ሰው አሰፍስቦ እያየ በአይን ምስክርነት ፊታቸው ላይ ፊርዓውንን እንዳለ አቀረብኩላችሁ ይላል ማለት ነው። ይህም ሌላው ኒዕማዬ ነው። ያንዳንዱ ኒዕማ እንግዲህ በጣም ከባድ ከባድ ነው፣ ለማንም ኡማ አድርጎት የማያውቅ ማለት ነው። ይህንንም እንግዲህ ያደረግን መሆናችንን አትርሱ። ታሪካችሁ ብዙ ነገር አለ ማለት ነው። ወኢዝ ወዐድና ሙሳ 40 ثم اتخذتم العجل ወይፈንን ኢላህ አድርጋችሁ ያዛችሁ من بعد مغادرة موسى፣ ሙሳ አገር ለቆ ከሄደ በኋላ ክፍተቱን ተጠቅሞ ያ ሙናፊቅ ሰውዬ የገዛ ወርቃችሁን አቅልጦ ጣዖት ሰራላችሁ። ወአንቱም ዛሊሙን፣ ይሄንን በመቀበላችሁና ያን ሙናፊቅ ሰውዬ በመከተላችሁ ራሳችሁን በደላችሁ። እንደ ጥፋታችሁ መማር አልነበረባችሁም። ثم عفونا عنكم من بعد ذلك፣ ይሄን ያህል አስከፊ ወንጀል ሽርክ ሰርታችሁ ነብዮችን ክዳችሁ አንድ ሳሂርና ብረት ቀጥቃጭ ጋር ወግናችሁ ሽርክ ስትዘምሩ ነበረ። እንደናንተ ቢሆን ኑሮ አኸራ ዱንያችሁ አልቆለት ነበር። ግን የጨክኝ አልጨከንኩምና ይቅርታ ብያለፍኳችሁ። من بعد ذلك الإجرام፣ በጣም ከባድና ሰቅጣጭ የሆነ ወንጀል ሰርታችሁ አፉ ብያችኋለሁ ብዬ ነበር ያለፍኳችሁ። ለዓለኩም ተሽኩሩን፣ ያንንም ያደረኩት ታመሰግኑ ዘንድ ነበረ። ግን ይሄን ሁሉን ያማትታችሁ በየጊዜው ወንጀል ትጨምራላችሁ። ወኢዛ አተይና ሙሳ الكتاب፣ እንደገና በሌላ ጊዜ ደግሞ ያው ሙሳ ኪታቡን በዛው በ40 ቀን መጨረሻ ላይ ተሰጣቸው። በጽሁፍ ነው መጥቶ አላህ Subhanahu Wa Ta'ala በቀጥታ የሰጠ ያስረከባቸው ማለት ነው። አተይና ሙሳ الكتاب፣ ኪታቡን ሰጠን። ወልፉርቃን አጥፍ ተፍሲር ይባላል። الكتاب الفارق بين الحق والباطل ማለት ሐቅና ባጢልን፣ ሐላልና ሐራምን፣ ኸይርና ሸርን የሚያበጥር የሆነ ወሳኝ የሆነ ኪታብ ሰጠናችሁ። ለዓለኩም ተህተዱን፣ በሱ ትመሩበት ዘንድ ይላል። ተውራት ልክ እንደ ቁርአን ህይወትን በየፈርጁ የሚመራ ኪታብ ነበረ። ዝም ብሎ የጸሎት ኪታብ ብቻ አልነበረም ማለት ነው። ሐላልና ሐራም ኸይርና ሸሩን ለሰው ልጅ የሚጠቅመው የሚያስፈልገውን ሁሉ ይነግር ነበር። የዛ አይነት የተሟላ መመሪያን አወረድንላችሁ። ይህም ደግሞ ሌላው ኒዕማ ነው። ወኢዝ ቃለ ሙሳ ሊቀውሚ፣ በሌላ ጊዜ ደግሞ ነብዩላህ ሙሳ ለወገኖቻቸው እንዳሉ ማስታወሱ፣ ያ ቀውም እናንተ ወገኖች እስራኤላውያን ሆይ አሉ፣ ኢነኩም ظለምቱም አንፉሰኩም፣ ራሳችሁን በድላችሁ የዚህን የመናጢ ሰውዬ ምክር ተቀብላችሁ የገዛ ወርቃችሁን አቅልጦ በወይፈን ቅርጽ ሲያቀርብላችሁ ጌታ ነው ብላችሁ በመያዛችሁ አላህ ተቆጥቶባችኋል፣ ለጥፋት ተጋልጣችኋል አሏቸው። በመሆኑም ፈቱቡ ኢላ ባሪኢኩም ኢላ ኻሊቂኩም ወደ ጌታችሁ ተጸጸቱና ተመለሱ። ተውባ ካላረጋችሁ ግን ከስርቱም ዱንያ ወልአኺራ ብለው ነገሯቸው። እና ሸርጥ አለው የተውባው። ደነገጡ እነሱ። አላህ እንዲምራችሁ ትፈልጋላችሁ አሉ። አዎ። ስለዚህ እናንተ የሰራችሁት ወንጀል ከባድ ነውና ዝም ብሎ በነፃ አስተግፊሩላህ በማለት አይታለፍም። ነፍሳችሁን ለግድያ አዘጋጁ አሉ። ነፍሳችሁን ቁርባን አርጋችሁ ነው ምህረት የምታገኙ እንጂ ዝም ብሎ አይመራችሁም አሉ። ዛሊኩም ኸይሩን ለኩም እንደ ባሪኢኩም። እንግዲህ ምርጫው የእናንተ ነው። በህይወታችን እንኑር ሽርካችንን ተሸክመን ከዛ በኋላ ያረገውን ያርግ የምትሉ ከሆነ ቀጥሉ። አይ መማር አለብን ታላችሁ ደግሞ የዱንያ ቅጣት ይሻላችኋልና ራሳችሁን ለግድያ መስጠት አለባችሁ። እነዛ ሀሩን ጋር የቀሩ ጥቂቶቹ ታዘዙ። እነዚህን ሙሽሪኮች ሰይፏቸው ተባሉ ማለት እና ሁሉም ሰይፋቸውን ሶፋ አስያዟቸው፣ ደረደሯቸውና እንደዚህ እነዛ ንጹሃኖቹ ሰይፋቸውን መዘው መጡ ማለት ነው። አንድ ሰው ታለበት ቢንቀሳቀስ ተውባ ውድቅ ይሆናል ተብሎ ተነገራቸው። አንገቱን ደፍቶ ዝም ሁሉም ለመገደል ዝግጁ ሆነ ማለት ነው። ከዛ አብዛኛውን አጭር የተወሰነ ሲቀር ግን ሙሳና ሃሩን መሬት ላይ ተደፍተው እያለቀሱ ጌታን መማፀን ጀመሩ። እንደ አንድ አይሉት እንዲ ነብይ ልከህ ህዝብ እንድትመሩ ብለህ ነበር የላከን። ህዝብ ታለቀ ምንድነው የምንመራው? አረ ይቅር በለን በቃ ሰዎቹ ጥፋታቸውን አውቀዋል፣ ተውባ አድርገዋል በሚል ጊዜ አቁም አለ። ወደ ወህይ መጣና የተገደሉት ሸሂድ ይሁኑላችሁ አኸራቸውን መርጠው ነውና የሞቱት ማለት ነው፣ ተውባ ስላደረጉ የተረፉትን ይቅር ብያለሁ ብሎ አስቆመ ማለት ነው። ፈታበ አለይኩም ኢነሁ ተዋቡ ረሂም። አላህ ከልቡ ተጸጽቶ ለተመለሰ ወንጀለኛ ይቅር ባይ ነውና ይቅር ብሎ ተመለሰላችሁ፣ ርህራሄውን ለገሳችሁ። ይህም ሌላው ኒዕማ ነው። ይህን ሁሉ ኒዕማ ነው እንግዲህ اذكروا نعمتي التي የምለው ማለት ነው። وإذ قلتم يا موسى اذكروا እንደገና አሁንም አስታውሳቸው ሙሳ ሆይ አሉ እስራኤላውያን لن نؤمن لك በሌላ ጊዜ ደግሞ ሌሎቹ ማለት ነው ያንን ታምር አይተው እንደገና መስዋዕት ከፍለው ያለቀው አልቆ የተረፈው እንትን ብሎ ወዲያውኑ ደግሞ አሁንም ወደ ሙኻለፋ ገቡ መልሰው ማለት ነው። ሙሳን አግባብ የሌለው ጥያቄ ሊጠይቁና ደግሞ ወንጀል ውስጥ ሊገቡ ነው። ሙሳ ሆይ አሉ መጥተው لن نؤمن لك حتى نرى الله جهرة። ሱብሃንአላህ አላህ አለ ትለናለህ ሁል ጊዜ እኛ አይተነው አናውቅም። ስለዚህ ባላየነው ጌታ እንዴት ነው የምናመልከው? ጌታን ገሃድ ገልጠህ አሳየን አስተዋውቀን ብለው ጠየቁ ማለት ነው። ያንን ማለት ነው በገሃድ በአይናችን ማየትና ማወቅ አለብን ጌታችን የሚል ጥያቄ አቀረቡ። ኧረ አላህን ፍሩ፣ እንዴት አድርጎ ነው አላህ በዱንያ በዚህ ምድር ላይ አልታይም ብሏል፣ ዘላለሙ ሀገር ጀነት ነው የምታየው ብሏልና ራሳቸው ሞክረው አቅቷቸዋል። ታሁን ቀደም ረቢ አሪኒ አንዙር ኢለይክ ብለው ጠይቀው ቃለ ለን ተራኒ ብሏቸዋል። ራሱ እንኳን ሙሳ ከሊሙላህ ማየት አይፈቀድም አትችልም ብሎ ከልክሏቸዋል። እኔ እኮ ያን ነገር ታሁን ቀደም ጠይቄ አቅቶኛል፣ እንኳን ለእናንተ ቀርቶ እኔን እንኳን አልፈቀደልኝም ቢሏቸው አይ እንዲያውም አንተ ለካ በድብቅ አይተህ ነው አንተ ምቀኛ እኛ እንዳናይ ነው አይሏቸው። ላ ሐውለ ያኔ ሰዎቹ አልተቀበሉኝም ግዴታ አላሰየህም በቀር አናምንልህም እንዳውም እርቲዳር ሊሆኑ ማለት ነው ይዝቱባቸዋል። ወይ አሳየን በጌታን ወይ ካላሳየን በቃ ጌታ የለንም ብለን እንክዳለን የሚል ፍጥጫ ውስጥ ገቡ ማለት ነው። ያኔ አላህ ምን አደረገ? በሉ እንግዲያውስ የፈለጋችሁትን ታገኛላችሁ፣ እኔ ለእናንተ ብዬ ህጌን አልጥስም አለና ፈአኸዘትኩም الصاعقة የሆነ መብረቅ መጣ በአየር ላይ እየተወነጨፈ እንደሷሮህ ማለት ነው። አይናቸው እያየ የሚምዘገዘግ እሳት ንብልባል መጣና እንዳለ መካከላቸው ፈካ ማለት ነው።
ወአንቱም ተንጡሩን እያያችሁ ተቃጠላችሁ በገዛ እጃችሁ። ከዛ አሁንም ተንጫጭተው ተውባ ሲያረጉ የተረፈውን ደግሞ ይቅር አለ ማለት ነው። ثم بعثناكم من بعد موتكم በዛ በሷይቀው ተመቶ ያለቁትን ደግሞ ጌታችን እባክህ ይቅር በለን፣ የሁሉ ህዝብ አንድ ቀን ታለቀ፣ እኛ ማንን ነው የምንመራ የምናስተዳድረው ብለው ሲማጸኑ በቃ ለእናንተ ስትል ሲባል ወደ ህይወት የሚመለሱ ተብሎ የሞቱት እንደገና ተነሱ ማለት ነው። ለዓለኩም ተሽኩሩን ታመሰግኑ ዘንድ አለ። ጀራኢማቸው አያልቅም። አላህ ውለታ ይውላል፣ እነሱ ወንጀል ነው ምላሽ የሚሰጡት ማለት ነው። ከዛ በኋላ እንግዲህ የ40 ዓመት ጉዞ ነው። በ40 ዓመት ውስጥ ያለፉበት ውጣ ውረድ ማአት ነገር ነው። ዋና ዋናው አንኳር አንኳሩ ነው አሁንም የሚጠቅሰው ያለው። አሁንም ደግሞ ሰነባብተው ሌላ ሙኻለፋ ውስጥ ሊገቡ ነው ማለት ነው። ከሞት አንስቶ እንግዲህ አላህ አድኗቸውም አልገባቸውም ጉዳዩ ማለት ነው። ከሞት በኋላ እንድትመለሱ ህይወት እንዲዘራባቸው አደረኩኝ። ለዓለኩም ተሽኩሩን ታመሰግኑ ዘንድ። ወዘለልና አለይኩም አልገማም። ከዚያ በኋላ ያው ተሞት እንደተነሱ ያው እንግዲህ ጌታ ሲፈልግ ገደላችሁ፣ ሲፈልግ አነሳችሁ፣ ቁድራውን አያችሁ። አሁን በኋላ የአላህን ፍቃድ ትጥሳላችሁ አሏቸው። ኧረ አይለመደንም እንኳን አሁን ይቅር በለን እንጂ አሉ። ጥሩ እንግዳውስ እውነት አማኝ መሆናችሁን ለማረጋገጥ አሁን ዲናችን በእኛ ብቻ ተወስኖ መቅረት የለበትም፣ ወደ ጎረቤት ሀገር ሄደን ጂሃድ እናረጋለን አሉ። የትውልድ ሀገራቸው ፍልስጤም ነው። ፍልስጤም አካባቢ ሙሽሪኮች ወረውታል። እነሱ ወደ ለቀው ሲሄዱ ማለት ነው። አላህ ደግሞ የትውልድ ሀገርህን አጽዳ ተሽርክ ብሎ አዟቸዋል። ከነአንይን ይባላሉ እዛ አካባቢ የነበሩ ህዝቦች በጣም ኃይለኞች ነበሩ። እነሱን ሄደን ወግተን ሀገራችንን እናስለቅቃለንና ታጠቅ ወንድ ልጅ የተባልክ ሰልጥን ተባለ፣ አዋጅ ወጣ ማለት ነው። እሺ ብለው እንደ ባለወጎቹ ተዘጋጁ፣ ታጠቁ። ጉዞ ሲጀመር እንደገና ያው የተለያየ ምክንያት መፍጠር ጀመሩ ለመቅረት ማለት ነው። መጀመሪያ ተከተማ ሲወጡ በረሃማ ቦታ ነውና ፀሐይ ሲያቃጥላቸው እኛ ፀሐይ እያቃጠለን ነው፣ በዚህ በረሃ መሄድ አልቻልንም፣ አንድ መላ የምትል ከሆነ እንጂ አንችልም ይሉ ገመ። እንዴ ጦርነት እየተሄደ ፀሐይ ፈጀኝ ይባላል እንዴት ይሆናል ቢሉ እንደምን እናርግታል፣ በዚህማ በረሃ ይሄን ሁሉ ፀሐይ እየተቃጠልን ሄደን መዋጋት አንችልም፣ መፍትሄ ፈልግ ጌታህን ጠይቅና ይሉታል ማለት ነው። እንደዚህ ይላሉ ሰዎቹ ብለው ለጌታ ጥያቄውን አቀረቡ። ችግር የለውም ዳመና እንዲያጅባቸው አረጋለሁ አላ። ዳመና አዘዘና ደመናው ተላይ በእነሱ የያዙት ምድር መጠን አድርጎ ልክ እንደ ጃንጥላ በላያቸው ላይ እንደዚያ ሲሄዱ አብሮ ይሄዳል፣ ሲቆሙ ይቆማል፣ እያጀባቸው ማለት ነው። በዛ መልክ ባጀባ ጉዞ ቀጠሉ። ትንሽ ቆይተው ደግሞ ስንቃቸውን ደፋፉና አባከኑና ጨረሱ። ገና ሳይደረስ ማለት ነው። ያው ስንቃችን አለቀ፣ በራም ማለቃችን ነው አይሉ ያ ደረሰ መቻዳችሁ እስከምትደርሱ ይበቃል የተባለው እንደገና በጅምሩ አለቀ አለቀብን በቃ ምን እናድርግ? እየየው እንግዲህ ያው ስንቅ አለቀ ይላሉ ደግሞ ሰዎች። ወይ ስንቅ አቅርብ ወይ ሀገራችን እንመለሳለን። ይቻላል፣ ችግር የለም፣ ስንቁን ያመጣለሁ አላህ። መጀመሪያ በዳመና እያጀበ ፀሐይ እንዳይመታቸው፣ እንደገና ምግብ ደግሞ አለቀ ሲባል ወአንዘልና አለይኩም አልመነ ወሰልዋ፣ እንደውም የተሻለ ስንቅ መጣ። መጀመሪያ የወትሮ ሰው ሩቅ ሀገር ሲሄድ ቆሎ ወይም ደግሞ ኮቸሮ የሚባል ነገር አለ። ምግቡን ያደርቁና ዝም ብለው በከረጢት ይይዙታል። ያምባው አህያ ራሱ ነው የሚበላው። አሁን አላህ ትኩስ የሆነ በጣም ጣፋጭ የሆነ ምግብ አመጣላቸው። ከየት እንደተጋገረ የት እንደተሰራ የማይታወቅ ማለት ነው። ላቦቱ እየተጥለቀለቀ ያመጣላቸዋል። ሁለት አይነት ምግብ፣ አንደኛው መን ይባላል፣ ሁለተኛው ሰልዋ ይባላል። መን የሚባለው ያው በረሃማ ነው ቦታው የሚሄዱት፣ ይሄ በረሃ ዛፍ ሙጫ አለው። ግራር የሚባል ዛፍ ታውቁ ከሆነ ሙጫ ይወጣዋል እና እዛ ሙጫው ይጣፍጣል፣ ማርማር የሚል ነገር ነው፣ ይበላል። አሁን ግን ማንኛውም ዛፍ ላይ ማንኛውም ድንጋይ ላይ ያንን ሙጫ የመሰለ ምግብ ማልዳ ተፈጅር በኋላ ልክ ፈጅር ሲፈጅር መዝነብ ይጀምራል። እንደ በረዶ ይወርዳል። ፊት ላለው ድንጋዩ ላይ ዛፉ ላይ ይጠፈጠፋል። እንደዚህ የማር ወለላ ነው የሚመስለው። ሲበሉት ተበልቶ አይጠገቡም ጥፍጥፍ እና ያን ሁለተኛ ደግሞ ጦይሩን ሱማና የሚባል ሰልዋ የዶሮ ስጋ የመሰለ የበሰለ የተዘጋጀ ስጋ ይዘንብላቸዋል። ሁሉም ያው ጧት ተንቅልፉ ሲነሳ ልክ ባጠገባቸው የሚገርመው ደግሞ ይሄ ዶሮ የመሰለ ዶሮ አይደለም ግን አሞራ ነው፣ እንደ ዶሮ ነው፣ በጣም ጣፋጭ ነው ከዶሮ የበለጠ። እሱ ከነ ህይወቱ ነው የሚመጣው። ልክ እንደ መንጋ ሆኖ እንደዚህ ግር ብሎ ይመጣል። ሰራዊቱ አለበት እንደዚህ እስከሚይዙት ድረስ ሲይዙት በቃ ከነ ህይወቱ እያለ የበሰለ የተቀመመ ነገር መብላት ነው ብቻ እንደሞ ይህ አይነት ምግብ ደግሞ ይሰጣቸዋል ማለት ነው። ዘመቻ ላይ እስከሚጠግቡ ድረስ ይበላሉ፣ ይጓዛሉ። ነገ ደግሞ አደሩበት ቦታ እንደዛው ተሸከሙኛ ምን አይ ኩሉ ሚን ጠይባት ማ ረዘቅናኩም ማለት ይኸው ከሰጠናችሁ ጣፋጭ ምግብ ብሉ። ምን ምክንያት አላችሁ ታሁን በኋላ ብሉ፣ ጠጡ፣ ፀሐይ እንዳይመታችሁም ይኸው ጃንጥላው እየተከተላችሁ ነው፣ ቀጥሉ ተባሉ ማለት ነው። ወማ ዘለሙና ይሄን ሁሉ ተደርጎ አሁንም ተልባቸው አይደለም ማለት ነው። ምክንያት ይፈልጋሉ። ወደፊት ያው እንደሚያመጣው ውሃን ደግሞ ደፋፍተው ጨረሱ። በኮዳ ያለው ነው ውሃ የት አለ አሉ። ስጋ በልቶ ውሃ ተለለ ደግሞ ችግር። ወማ ዘለሙና ይሄን ሁሉ ምክንያት እየፈጠሩ እንትን በማለታቸው እኛን አልበደሉም። ወላኪን ካኑ አንፉሰሁም የظልሙን ግን ራሳቸውን በራሳቸው ይበድሉ ነበር አላህ Subhanahu Wa Ta'ala። እና ቀጥሎ ተስቃ ይመጣል ውሃው ጉዳይ። እነዚህን ሁሉ እንግዲህ ሙዕጂዛቶች በነብዩላህ ሙሳ አማካይነት አሳይቷቸዋል። ይህን ሁሉ ያዩና ያወቁ ሰዎች እስከ ወዲያው ድረስ ተመጨረሻ ከነሱ የበለጠ ሙእሚንና ሷሊህ ሊኖር አይገባም ነበረ ማለት ነው። ግን ወላላቸው በዛው ልክ ነው። አንድ ነገር ሰው ለጊዜው ደንገጥ ይሉና ተመለስን ይላሉ፣ ተውባ አደረግን ይላሉ፣ መልሰው ደግሞ ሌላ ጥፋት ይገባሉ። ያ ደግሞ ሲወገድ መልሶ ሌላ ጥፋት እያሉ ግን አላህ ለዘመናት እያንከባከበ ያን ሁሉ ጥፋት እያጠፉ ይዟቸው ተጓዘ ማለት ነው። ያን ሁሉ ሳረግላችሁ የኖርኩት ወዳጃችሁ መሆንን አትርሱ። ስለዚህ አሁን ደግሞ እስከዛሬው ጥፋት ይበቃልና የመጨረሻውን ነብይ ክዳችሁ ቁርአኑን አስተባብላችሁ ለመጨረሻ ጥፋት አትጋለጡ ብሎ ያን ታሪካቸውን አምጥቶ አስታወሳቸው ማለት ነው። ግን በጣም ጥቂቶቹ ሲቀሩ አብዛኛዎቹ ሁሉ አልተቀበሉትም፣ በድርቅናቸው ቀጠሉበት ማለት ነው። እና ወኢዝ ነጀይናኩም ሚን አሊ ፍርዓውን ከፍርዓውን ቤተሰብ ጥቃት ነፃ ያወጣናችሁ ጊዜ የነበረውን ሁኔታ አስታውሳቸው። የሱሙነኩም ዩዚቁነኩም ሱአል አዛብ አልዓዛብ አልሸዲድ ብርቱ የሆነን ቅጣት ያቀምሷችሁ ነበረ በጭካኔ። አይናችሁ እያየ ታብራካችሁ የወጣ ልጅ ባራስ ይታረር ነበር ፊታችሁ ላይ። ዘቢሁና አብናአኩም አንድ ልጅ እንኳን እንዳይድን እያደኑ በየሰፈሩ በየቤቱ ወታደር አሰሳ እያደረገ የእስራኤል ወንድ ልጅ ያለበት ሁሉ ይረሸን ነበር፣ እንደ ዶሮ ይታረር ነበር። እና እያንዳንዷ ሴት የእስራኤል ሴት እርጉዝ ሴት አለች ከተባለች ወታደር ይመደብላታል ቤቱ። ቁጭ ብሎ ስትወጣ አብሮ እየወጣ ስትገባ እየገባ የራሷን ምግብ እየበላ የመውለጃዋን ዕለት ይጠብቃል። በምትወልድ ጊዜ ሴት ከሆነች ሴት ናት ብሎ ያላለቆቹ ሄዶ ይናገራል። ተው አትደግ የኛ ገር ትሆናለህ ይባላል። ወንድ ከሆነ ግን ወዲያውኑ አርዶት ቢላዋውን ደሙን እያንጠበጠበ ነው ወስዶ ላለቃው የሚያሳየው ማለት ነው ሊሸለምበት። እንደዚህ እያረጉ ሲያሰቃዩአችሁ የነበሩ ጥላቶቻችሁን አላህ Subhanahu Wa Ta'ala አስወገደላችሁ። ወፊ ذلكم بلاء من ربكم عظيم። እንዲህ አይነት አረመኔዎችና ጨካኝ የሆኑ አለቆቻችሁን አላህ በባህር አስጥሞ እናንተን ሀገራቸውና ንብረታቸውን ቤታቸውን እንድትወርሱ አደረጋችሁ። ይሄን ያደረገ ጌታ ውለታው ይረሳልም ይረሳ አይገባም አላቸው። ወኢዝ ፈረቅና ቢኩም البحر እና ፊርዓውን በመጨረሻ ያው ሙሳ እንግዲህ እየጠነከሩ መጡና ተገዳዳሪ ሆኑ። ፊርዓውን በጣም ኃያል ነው። በአፍሪካ ቀርቶ በአለም ላይ እሱን የሚደፍር ኃይል አልነበረም በዛ ጊዜ እና ተወዳዳሪ ስለሌለውም ነው ما علمت لكم من إله ሲል ነበር። እንደናንተ ከኔ በስተቀር አምላክ የላችሁ፣ ሌላውን ሁሉ እምነት ሃይማኖት ተውት እርሱት፣ እኔ ነኝ አምላካችሁ ሲል ነበር። መጨረሻ أنا ربكم الأعلى ደግሞ ተነጭራሽ የበላይ ጌታ እኔ ነኝ አለ። ሙሳ ደግሞ የለም አንተ ባሪያ ነህ፣ ሰማያትንና ምድርን የፈጠረ ጌታ እኔን ልኮኛል፣ አትሳሳት፣ ህዝብንም አታሳስት ብለው ተፋጠጡ ማለት ነው። ያኔ በዛ ሁኔታ ላይ እንግዲህ በትግል ዘመናት አመታት አስቆጠሩ። በመጨረሻ ወቅቱ ሲደርስ ፊርዓውን ሊጠፋ ሲቀርብ አላህ ለሙሳ በምስጢር ልዩ መመሪያ ሰጠ ማለት ነው። ምን የሚል? እስራኤላውያንን ይዘህ ሂድ ወደ ባህሩ አላቸው። በደፈናው ዝም ብሎ ዛሬ እዚህ ከተማ እንዳታድር ሙሳ፣ ተከታዮችህን በተለያየ ምልክት ከተማ መውጣት እንዳለባችሁ ንገሯቸውና የራሳቸውን ምክንያት እየፈጠሩ ይውጡ፣ ሆነ ቦታ ላይ ቀጥራቸውና እዛ እንገናኝ በላቸው ብሎ መመሪያ ሰጠ ማለት ነው። ልክ በዛ መልክ በሚስጥር መረጃ ተለዋውጠው ሴቱም ወንዱም እስራኤል የተባለ ሁሉ በሙሉ እነ ፊርዓውንና ባለስልጣናቶቹ አገር አማን ነው ብለው እንቅልፋቸውን ያንኳርፋሉ። ገረድ አሽከር የተባለ ሁሉ በሙሉ ኮብልሎ ሄዷል አገር ለቆ ማለት ነው። ጠዋት ሲነሱ ገረዲቱም የለች ዘበኛውም የለ። የት ሄደ? የት? ያም ሲጠየቅ የኔም እኮ ገረድ የለች፣ የኔም እኮ ዘበኛ የለም። በከተማ ውስጥ በሙሉ አንድ እስራኤላውያን እና እነዚህ በቃ ኮብልለው ሄዱ ማለት ነው አለና ወዲያውኑ አዋጅ አወጣ ፊርዓውን ማለት ነው። إن هؤلاء لشرذمة قليلون وإنهم لنا لغائظون وإنا لجميع حاذرون አለ። እነዚህ እፍኝ የማይሞሉ ይላል የፖለቲካ ሰው፣ ህዝብ በሙሉ እያመጸበት እፍኝ የማይሞሉ አማጽያን ይላል። 70,000 ናቸው። በዛ ጊዜ 70,000 ማለት 70 ሚሊዮን ማለት ነው። ህዝብ የለም በአገር ቁጥር ጥቂት ነው። ያ ሁሉ አንድ እፍኞች ለሽርዚመቱን ቀሊሉን አለ። ጥቂት እዚህ ግቡ የማይባሉ ርጋፊዎች ደግሞ እነሱ ከኛ አምልጠው ሊጠፉ ነው። ጎበዝ ታጠቅ ውጣ፣ አሁኑ ይዘን ለፍርድ እናቀርባቸዋለን ተባለና ሲፈርድበት እሱ ራሱ ዘመቻውን እየመራ እያቀራራ ተከተላቸው፣ ዱካቸውን ተከትሎ። እነሱ ምስኪን ያው በእግራቸው ነው የሚኳትኑት፣ ጫማ እንኳን የላቸውም። እሱ ግን በጠገበ ፈረስ ነው። ያ ሁሉ መሳፍንት መኳንንት ፈረሱን ጭኖ እየሰገሩ ሌሊቱን እየወደቁ እየተነሱ በጨለማ ያደሩበትን በረፋድ ደረሰባቸው። ባህሩ ጫፍ ላይ ሲደርሱ ሙሳ ዝም ብለው ሂድ፣ በዚህ በኩል ሂዱ ነው ያለኝ፣ ሂዱ ዝም ብለው ይላል። ሂደው ሂደው ፊት ለፊት ሰማይ የመሰለ ባህር ነው ያለ፣ መርከብ አልተዘጋጀ። ከኋላ መለስ ብሎ ባሻጋሪ ሲያዩ አገሩ ሁሉ በሙሉ ወታደር ተረመሰ። ያ ሙሳ ኢና ለሙድረኩን፣ እንዳ ሙሳ የማይሆን ነገር አስበላህን፣ እዛው ተለማምጠን ጌቶች እያልኩኝ እንዳልኖር ይኸው እንግዲህ የሞት ምን ለውጥ አለው? ገፍቼም ከገባሁኝ ባህር አለኩኝ ያሳራት መሆኔ ነው። ተደረሰብኝም በቁሜ ሊያርደኝ ነው። አስበቃህን አይደለም አንተ ሰውዬ እያሉ ይጮሁባቸዋል። ሙሴ ግን ቀላል መሪ አይደለም ማለት ከላ አለ። አሻ እንደዚህ ነገር አታስብ። ኢማኑ በጣም ከባድ ሰው ነበሩ። ነብዮች መቼም ጠንካራ ናቸው። ሙሳ በጣም ለየት ያለ ነበር እንትናቸው ጀግንነታቸው። አይናቸው እያየ እንግዲህ ባህሩ ሰማይ የመሰለ ባህር ነው። ከኋላ ሰራዊቱ ሰማይ የመሰለ ጫፉ የማይታይ ሰራዊት መጥቷል። እዛ መካከል እንዲወጥ ገብተው ተከበው እያለ ትንሽ እንኳን ድንግጥ አላሉም። ከላ ኢነ መዒ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው፣ እንዴት እንደሚድን ይመራኛል።
እርግጠኛ ነኝ ምንም አትሆኑም አይዟችሁ አሏቸው። ልክ ይህን ስል እውነት ብለሃል አለ ጅብሪል አጠገቡ ዱብ አለና ማለት ልክ ነህ። أن اضرب بعصاك البحر በዘንግ ባህሩን ምታው ብሎሃል ጌታ ሲል ሲመቱት ግምስምስ ወጣ ያው ባህር ማለት 12 በር ተከፈተ። 12 ተራራ የውሃ ተራራ ወደ ሰማይ ቆመ። ቀጥ ብሎ ቆመ። በመካከሉ እያንዱ እንደ መስታወት እየተያዩ አይዞህ በርታ እየተባባሉ ተሻገሩ በሰላም ማለት ነው። በዛ መልክ እንግዲህ አላህ ወኢዝ ፈረቅና ቢኩም البحر በዛ በዘንግ መጥቶ ባህሩን እንዲቆራረጥ አደረኩልህ ነው የሚለው። ለማን ብዬ ነው? ለእናንተ ጥላት እንዳይፈጃችሁ። ፈአንጀይናኩም አንድ ሰው እንኳን ችግር ሳይደርስበት ሀታ እንደው ሽርጣቸው እንኳን አልደረሰም። ውሃ በሙሉ በደረቅ መሬት ነው የተሻገሩት ማለት ጫማቸው ማራሰ ይባላል። ከዛ ግን ሙሳ ተሻግረው እንደገና መለስ ብለው እንግዲህ እንደ አውቶማቲክ እስክሪብቶ ጠቅ ሲያረጓት ትወጣለህ፣ ጠቅ ሲያረጓት ትገባለህ አይደል? እንደዛ ስመታው ተተከፈተ፣ ስመታው ደግሞ ይዘጋል ማለትን አወቁ። ቢመቱ እንዲህ ሲል ምን ልታረግ ነው አላቸው አለ። ለመታው ነው ጥላት እንዳይመጣ አሉ። አደል ጊዜ ባህሩ ስራውን ጀመረ እንጂ ማይጨረሰ አንተ እንድትሻገር ተከፍቶልሃል። ሌሎች ደግሞ ዋጋቸውን ይሰጣሉና ስራ አለው። ዝም ብለህ ተመልከት። ይልቁን ፊልሙን ማየት ከፈለግ ቁመህ ተመልከት አለ። እሺ ብለው ቁመው ሰራዊት ህዝባቸው ጋራ ሲመለከቱ ፊርዓውን መጣ። ሲመጣ ዱብዳ ነው። ባህር ተገማምሶ ወደ ሰማይ ቁሞ መካከል ያው ክፍት ዋሻ ዋሻ መስሏል። ሰዎቹ ተሻግረዋል ማዶ ማለት ነው። ምን ይሻላል ሲባል ደነገጠ። አሁን እንግዲህ ብገባ ይሄ ተንጠልጥሎ ያለ ማዕበል በላይ ላይ ቢደፋ ብቀር ደግሞ ፊርዓውን ፈራ ሊባል أنا ربكم الأعلى ብዬ ባህሩን ስን አይደለም የማይዘው ምን ላድርግ እያለ ሲያመነታ አንድ ጀነራል መስሎ የቅርብ አማካሪው መላይካው መጣ። ጌቶች ሰው ደግሞ ይፈሩ ይባል እንዴ? ኧረ አይደለም ሰራዊቱ ይምጣ ብዬ ነው እንጂ እንዴት አዎ እሱ ይምጣ ቶሎ ቶሎ ብሏቸዋል ጌቶች እየጠበቋቸው እኮ ነው እያለ ያስተባብራል ከኋላ እንገፍ እንገፍ እያለ ያ ሁሉ ሰራዊት መጥቶ ሲከማች አሁን ወደ ኋላ ትንዘላዘል ተጠልፈ እንዳትቀር ጌቶች ሲገቡ አብራችሁ ግቡ ተባለ። እሺ እሱ ገብቷ ተንደርድሮ በቀጥታ እሱ የመላይካው ልክ የእሱ አማካሪ መስሎታል። ጌቶች እኮ ለእርሶ ግርማ ብሎ ነው ባህሩ ቁሞ ያለው። ስለዚህ ሰው ተወጡ ከኋላ የሆነ ኃይል ይቀርብናልና ቀስ እያሉ ነው መሄድ ያለበት ይለዋል። እንዳያመልጥ ቀስ እያለ ቃጫውን እየያዘበት ልክ ጫፍ ላይ ሲደርስ ተዋዳ ያለው ሰነፉ ደግሞ ተጠቃሎ ገባ ማለት በቃ ያ ባህር እንዳለ በላቸው ላይ እንዳለ ተዋጡ። እና ሙሳ ያን ነገር በአይናቸው አዩ። እቤት ያን ያህል እንግዲህ 40 ዓመት ሲቀጠቅጣቸው የነበረው ጥላታቸውን አላህ በአንድ ጊዜ እመት አደረገው ማለት ነው። እና ፊርዓውን ተገረቀ እስከ ሰራዊቱ ተብሎ ሲወራ በአካባቢ ያለ ሀገር ማመን አቃተ። ፊርዓውን እንዴት እውነት ሊሞት? ኧረ እሱ መልቲ ነው ገብቶ ምናልባት በሌላ በኩል ዙሮ እንዳይመጣ ይባል ነበር። ስለዚህ ግደለም እኔ ያረጋግጥላቸዋለሁ አለና ከዛ ሁሉ ከ70,000 ሰራዊት አንድ ጀናዛ እንኳን አልወጣም። የት እንደገባ አይታወቅም። የእሱ አስከሬን ብቻ እንደዚህ ቁጥር ብላ መጣ። ይሄ ፊርዓውን ማለት በቃ አለቀለት ማለት። ከዛ ሙሳ ተመለስና ሀገሩን ውረስ ተባሉ። ተንበሻበሹ። ተዛሬ በዘበኝነት አይተውት የማያውቁትን ሳሎን ሁሉ ተጫወቱበት ማለት እና وإذ فرقنا بكم البحر فأنجيناكم وأغرقنا آل فرعون ፊርዓውንና ሰራዊቱን ግን እንዳልነበረ አድርገን አሰጠምነው። የሳራት ሆነ ያ ሁሉ ሰራዊት ቀባሪ አልባ። وأنتم تنظرون هذا ይሄን ደግሞ አይናችሁ አይቶ ወሬ ሳይሆን በአይን ምስክርነት ራሳችሁ አይታችኋል አይደለም ለእናንተ ብዬ ነው ይሄን ያደረኩት ይላቸዋል አላህ ሱብሓነሁ። وإذ واعدنا موسى 40 ليلة በሌላ ጊዜ እንግዲህ ይሄ ጥላታቸው ሲወድምና አገርን ሲወርሱ የአመራር ኃላፊነት መጣባቸው ማለት ነው። ዛሬ ትግል እንጂ አመራር አልነበረባቸውም። አመራር ደግሞ ብቃት ከሌለው አንድ ሰው በአጋጣሚ ስልጣን ቢይዝ ባለ ችግር ላይ ነው የሚወድቀው ማለት ነው። ጥሩ መመሪያ ከሌለው የህዝብ አመጽ ይነሳበታል። ለዛ አላህ በል እንግዲህ አንተ አሁን ባለስልጣን ሆነሃል፣ ሀገር ልትመራ ነው። ሀገር መምራት ደግሞ ቀላል አይደለምና እኔ መመሪያ እልክልሃለሁኝና ሲና በረሃ ሂድና እዛ ጠብቀኝ አላቸው ማለት ነው። እዛ ያን ኪታብ ሊያመጡ የሀገር ሽማግሌዎችን አስከትለው ሄዱ። ሃሩንን ደግሞ ህዝቡን እንዲጠብቁ አደራ አላቸው። اخلفني في قومي እና 40 ቀናት ልትቆዩ ትችላላችሁ። 40 ቀናት መጨረሻ ላይ ዒድ ይሆናል። በዛ ቀን ኪታቡ ይወርድላችኋል ተብለው ነበረ ማለት ነው። ያንን አጋጣሚ ተጠቅሞ ያ ሙናፊቅ ሰውዬ ደግሞ ሌላ ፊርዓውን ሆኖ መጣ ማለት ነው። ሙሳ እንደገና ያው ህዝባቸውን መርተው እንትን ብለው ተውባ አስደርገው የተገደሉት ተገደለው የተረፉትን ይዘው ቀጠሉ ማለት ነው። ይሄ ሁሉ እንግዲህ አላህ Subhanahu Wa Ta'ala ለእስራኤላውያን የዋለላቸውን ውለታ እነሱ ያጠፋሉ፣ እሱ ይቅር ይላል። ይህንን ሁሉ አድርጌላችሁ ነው እዚህ የደረሳችሁት ለዓለኩም ተሽኩሩን ይላል። ወኢዝ ወዐድና ሙሳ 40 ለይለተ ثم اتخذتم العجل من بعده ከሄደላችሁ በኋላ ወይፈኑን ጌታ አድርጋችሁ ያዛችሁ ወአንቱም ዛሊሙን፣ ይሄን በማድረጋችሁ እናንተ በደለኞች ሆናችሁ እንደ በደለኛ እንደ ጥፋታችሁ መማር የማይገባችሁ ነበር፣ ሙርተዶች ናችሁ። ግን ثم عفونا عنكم من بعد ذلك ያንን አስከፊ ወንጀል ተሰራችሁ በኋላ ይቅር ብለን አለፍናችሁ ለዓለኩም ተሽኩሩን ታመሰግኑ ዘንድ አለ። ማመስገን ማለት በቃል ብቻ አይደለም። ሹክርና ሐምድ ይለያያል። ሐምድ አልሐምዱሊላህ ታልክ ጌታን አመሰግን ትባላል። ሹክር ማለት ግን በተግባር ጌታን የሚያስደስት ነገር መስራት ነው። ያን ካልሰራህ ሹክር አይባልም። ለዚህ ነው ነፍሳችሁ ለግድያ አቅርቡ ያላቸው ማለት ነው። እንዲምራችሁ ከፈለጋችሁ አንገታችሁን ለሰይፍ ስጡ ተባሉ። ግን ደነገጡና ጀሃነም ከምንገባ ይሻላል ብለው ተስማሙ። ችግሩ አይዘልቅም። እነሱ ተውባቸው ትንሽ ጊዜ ይላሉ፣ ወልሰው ያፈርሳሉ። ወአተይና ሙሳ الكتاب والفرقان ከዛ በኋላ ያው ሙሳ ተውራትን ሐቅና ባጢልን ሐላልና ሐራምን ኸይርና ሸርን አብጠርጥሮ የሚመራ ኪታብ ይዘው መጡ ማለት ነው። ተሰጣቸው ለዓለኩም ተህተዱን በዛ በኪታቡ ትመሩ ዘንድ ይህንን አመቻቸውላችሁ። ጥላታችሁን አወደምኩኝ፣ እንደገና ደግሞ እዛ አታላይ ሙናፊቃችሁን መነጠርኩላችሁ፣ እናንተ ተውባችሁን ተቀበልኩኝ፣ ኪታብ አወረድኩ፣ ሁሉ ነገር አሟላሁላችሁ ይላል። ወኢዝ ቃለ ሙሳ ሊቀውሚ እዛ ነብዩላህ ሙሳ የተውባውን ሽሩጥ አስረዱ ማለት ምን አሏቸው? ያ ቀውም ወገኖች ኢነኩም ظለምቱም አንፉሰኩም እንደምታውቁት በገዛ እጁ የሰራውን የገዛ ጌጣችሁን ጠፍጥፎ ጌታ እዚህ መጣላችሁ ብሎ ሲሰብካችሁ ነፍሳችሁን በደላችሁና ሽርክ ውስጥ ተዘፈቃችሁ። ኢትኻዚኩም العجل ይህን ወይፈን እንደ ጌታ አድርጋችሁ በመያዝ ራሳችሁን በደላችሁ። ስለዚህ ፈቱቡ ኢላ ኻሊቂኩም الحቂቅ ይህን የውሸት አምላኩን ተውትና ትክክለኛውን ፈጣሪያችሁን ይቅርታ ጠይቁ፣ ወደሱ ተመለሱ ብለው መከሩ። ይህን ተውባችሁን እንዲቀበላችሁ ደግሞ በቃል ብቻ አስተግፊሩላህ አይበቃምና ፈቅቱሉ አንፉሰኩም ራሳችሁን ቤዛ አድርጉ፣ ነፍሳችንንም ወስደህ ቢሆን ማረን ብላችሁ ተማጸኑት አሏቸው። ዛሊኩም ኸይሩን ለኩም ይህን ማድረጋችሁ ከነ ወንጀላችሁ ተመሞት ይሻላችኋል። በሽርክ ላይ ያላችሁ ተሞታችሁ ጀሃነም ዘላለም ነው የሚጠብቃችሁ። ተተሰየፋችሁ ግን ተውባ አድርጋችሁ ዱንያው ተቋረጠ እንጂ አኸራችሁ ሸሃዳ ልትሆኑ ተው ሁለቱ አንዱን ምረጡ ተባሉ ማለት ዛሊኩም ኸይሩን ለኩም ዐንደ ባሪኢኩም ማለት እንደ ኻሊቂኩም አላህ እንደነገረኝ እንደዚህ ተልባቸው ነፍሳችንም ቢሆን ሰጠን ይማረን ብለው ከተስማሙ ምራቸዋለሁ ብሏል። ፈታባ አለይኩም እርግጠኛ ነኝ ይሄን ካደረጋችሁ ጌታ ይቅር ይላችኋል። ፈየቱቡ አለይኩም ነበረ ለታህቂቅ ነው በማዲ አበረው ማለት ነው። ይሄን ካደረጋችሁ ምሯችኋል ይምራችኋል በማለት ፈንታ ማለት ነው። እርግጠኛ ነኝ ተምራችኋል አሏቸው። إنه هو التواب الرحيم አላህ ተጸጽቶ ለሚመለሱ ጥፋተኞች ይቅር ባይ ተመላሽ ነውና ይህን እስካደረጋችሁ ድረስ እንደምትማሩ አትጠራጠሩ ተባሉ ማለት ነው። እሺ ብለው አደረጉ። ያው አጀላቸው የደረሱት ተሰየፉ። በመሃል ደግሞ አላህ ተረፉ ያላቸው ተረፉ ማለት ነው። ወኢድ ቁልቱም ያ ሙሳ፣ እንደገና በሌላ አጋጣሚ ሙሳ ሆይ የባሰ ለን ኑእሚነ ለከ ሐታ ነረ አላህ ጀህራ፣ ያን ሁሉ ሙዕጂዛ እያሳያቸው አሁንም እንደገና በአላህ ይጠራጠራሉ። አላህ ጌታችሁ አለ ትለናለህ፣ አንድ ቀን አሳይተን አታውቅም። በገሃድ ማየት እንፈልጋለን ጌታችን፣ ያንን ካላሳየን አናምንልህም እሱ ብለው እንዲያመኑ ማለት ነው። ያስፈራሯቸው ብለው ጥያቄ ያቀረቡ ማለት ነው። ጌታ እንዲህ ይላሉ ሰዎቹ ሲሉ አይ ይችንም አላረጋትም አላለ። በዱንያ ላይ ማንም አያየኝም ላቱድሪኩል አብሳር ብለዋልና አርፎ ቢቀመጥ ይሻለዋል፣ አለበለዚያ እኔም ማረገውን አውቃለሁ፣ ተው ይሄን ጥያቄ አንሱ ብለህ መከራቸው። እምቢ ካሉ ግን ተዝሮቱ መሷይቃ እኔ ሳልሆን የሚገለጠው መቅሰፍት ይሆናል አላቸው። እምቢ አሉ። ፈአኸዘትኩም الصاعقة መቅሰፍት መጣና መብረቅ የመሰለ ነገር በአንድ ጊዜ ጸጥ አረጋቸው ማለት ነው። ወአንቱም ተንዙሩን እናንተ አይናችሁ እያየ በገሃድ አንዱ ተመቶ ሲወድቅ ሌላው እያየ እንዳላጨዳቸው ማለት ነው። ከዛ ባዶ አገር ሆነው ሙሳና ሃሩን ብቻ ቀሩ። ህዝብ አለቀ ማለት ነው። በዚህ መቅሰፍት ያኔ እየየው ብለው በግመጂ ተደፍተው ማልቀስ ጀመሩ ሁለቱም ነብዮች። እኛ ሁለት ነብይ ተልኮ ትናንትና ጥላታችንን አውድመህ ሀገርን አስረክበህን ድል በድል አድርገህን አሁን እንደገና ህዝብን በአንድ ጊዜ ጨርሰህ ባዶ እጃችንን ታስቀረናለህ እና አቱሊኩና ቢማ ፈዐለ ሱፋሃኡ ሚና፣ እኛ መካከል እነዚህ ጅላጅሎች ቂሎቹ በፈጸሙት ወንጀልና ስህተት ሁላችንም ታጠፋናለህ ብለው ጌታ መከራከር ጀመሩና ሙሳ ማለት ያኔ በቃ አደብ እንዲገዙ እኮ ነው ኮርስ ነው እየሰጠኋቸው ያለሁት እንጂ መመለስ ይቻላል አለ። ثم بعثناكم من بعد موت ከሞታችሁ በኋላ በጅምላ ሙታችሁ በጅምላ እንድትነሱ አደረግናችሁ። ለምን ለዓለኩም ተሽኩሩን ታመሰግኑ። እዚህ የበለጠ ነገር የለም። ሰው ተሞተ በኋላ ተማቀን ነበር የሚጠብቅ። እነሱ ግን የሙዕጂዘት ሙሳ ሲባል አሁን ሞተው አሁኑ መልሰው ዳኑ በነብዩ ዱዓ ማለት ነው። ይሄንንም አድርገንላቸዋል። የሁሉን ኒዕማ እንግዲህ ለማንም ያልተደረገ ነው። ወዘለልና አለይኩም الغማም እንደገና ዘመቻ እንሄዳለን ብለው ጉዞ ሲጀመር ፀሐይ አቃጠለን ስትሉ ዳመና እንዲያጅባቸው አደረኩ። እናንተን ተከትሎ ዳመና ቀን ሙሉ ያጅብ ይውላል ፀሐይ እንዳይመጣ። ወአንዘልና አለይኩም መነ ወሰላም ምግብ አለቀ ስንቅ ጨረስን ስትሉ ደግሞ ጣፋጭ የሆነ ረንጀቢን የሚባልና ሰልዋ የሚባል ምግብ፣ አንደኛው ማር የመሰለ ሌላው ስጋ፣ ማርና ስጋ ይቀልባቸው ጀመር ኮቸሮ አለቀበት ሲሉ ማለት ነው። ሁሉ من طيبات ما رزقناكم። ስለዚህ ያለምንም ድካም ዋጋ ሳታወጡ ሳትገዙ በነፃ ጋብዘናችኋል። ሰጠናችሁ እንስሳ ይብሉ ጠጡ ብለን ሰጠናቸው በረሃ ላይ ወፌ በረሃ ላይ ሳይታሰብ ማለት ነው። ይሄ ሁሉ ተደርጎላቸው አሁንም ጌታን ማክበር የለም። ወማ ظለሙና እኛን አልበደሉንም በአመጻቸው፣ ወላኪን ካኑ አንፉሰሁም የظሊሙን በሚፈጽሙት ወንጀል ሁሉ ራሳቸውን ይበድሉ ነበር። ስራ ለሰሩ እንደሚባለው አንድ ሰው አላህ ኒዕማውን እየሰጠው እሱ ወንጀል የሚሰራ ከሆነ አላወቀም እንጂ በገዛ እጁ አደጋ ውስጥ እየገባ ነው። ነፍስ ለነፍስ ያውቃለሁ ይላል፣ የነፍስ ጥላት ነው። ነፍሳቸውን በነፍሳቸው ለጥፋት እየዳረጉ ሄዱ ማለት ነው። በዚህ መልክ እንግዲህ አሁንም ይቀጥላል ወደፊት የዋለላቸው ውለታ ማለት ነው። ይሄን ሁሉ ጠቅለል አድርጎ መግቢያው ላይ እዝኩሩ ኒዕመቲ التي أنعمت عليكم የዋልኩላችሁን ውለታ አስታውሱ። ብዙ ውለታ የተዋለለት ሰው ቀርቶ አንድ ውለታ እንኳን የተዋለለት ሰው እድሜ ልክህን አትረሳ። ጠቀም ያለ ነገር ከሰራልህ አንተ እሱ እኮ የጭንቅ ቀን ወንድሜ ነው፣ እሱ እኮ ውለታ ከፍሌው አልችለውም ትላለህ። አንድ ነገር ትንሽ ነገር አለ። አላህ ግን ይሄን ሁሉ በተአምር በዓለም ላይ ታይቶ የማይታወቅ ይሄን ሁሉ ነገር እየሰጣቸው እንክብካቤ ያርጉላቸው፣ እነሱ ግን አሁንም መልሰው ወንጀል ውስጥ ይዘፈቃሉ ማለት ነው። የመጨረሻው ነብዩ መሐመድና ቁርአንን መካድ ሆነ መደምደሚያው ማለት ነው። ከዛም ቀጠሉበት ያው እስካሁን ድረስ ዓለምን የሚያተራምሱት እነሱ ናቸው። እና የሁሉ እንግዲህ ለዛለሞች፣ ለጀባቢሮች፣ ለአምባገነኖች መጠንቀቂያ እንዲሆን ነው። ምክንያቱም አንድ ነገር ካልተዘገበ ታሪክ ይረሳል። መጥፎው ምን እንዳጋጠመው አይወጣም። መልካሙ መልካም ሰርቶ ምን እንዳገኘ ታልታወቀ ሰው ዝም ብሎ እንዳውሬ ነው የሚሆነው። ደስ ያለውን ይሰራል። ታሪክ ታነበብክ ግን የመጥፎ ሰዎች ድምዳሜ ሁሉ ጊዜ ያው ውድመት ነው፣ ጥፋት ነው። ዛሊም ፈልገውን ያህል እድሜው ሊረዝም ይችላል፣ ሊያጥር ይችላል። መጨረሻ ግን አይወድቅ ውድቀት ነው የሚወድቀው። ያንን ደግሞ ሰው ሲያነብ ለካ ግፈኝነት ራስን ማጥፋት ነው ይልና አቂል የሆነ ሰው ከዛ ተምሮ አደብ ይይዛል ማለት ነው። መልካም ጥሩ የሆነው ደግሞ በመልካም ስራው ደግሞ ሀገርን ወገንን ጠቅሞ ታሪክን ተምድር በላይ ትቶ ትውልድ ይመራል። የሱ ታሪክ እንደሱ ጎበዝ መሆን አለብኝ ይላል ሌላው ሁሉ ማለት ነው። ለዛ ሲባል ይህንን ታሪክ እየሰጀለ ከእነሱም ዘመን አልፎ ለእኛ ኡመት መመሪያ እንዲሆን በቁርአን ቀርጾ አመጣው ማለት ነው። እና በዚህ መልክ የፊርዓውንና የሙሳ ፍጥጫና ፍትጊያ ይቀጥላል። ወደፊት ያው መጨረሻ ምን እንደሚሆን እናያለን።